Fake ነቢያት የሚባሉ አሉ፣ ወይም አስመሳዮች። እነዛ በመንፈስ ነው፣ ሐሰተኛ የሚባሉት በመንፈስ ነው። ይሄ ደግሞ ያስመስላል ዝም ብሎ። ይሄ ገጥሞኛል። አሁን ለምሳሌ የመጀመሪያ የተቃወምኩት ነቢይ የተቃወምኩበት ምክንያት
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ ሳይገባንና ሳይገባን በፍቅሩ ሰብስቦ እስከ ሰዓት ያቆየን አምላካችን ስሙ የተመሰገነ ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ ሁላችንም በጤና አሸጋገረን። በዓሉ የሰላም የጤና በንስሐ ሕይወት የምንመላለስበት፣ የበደልነውን የምንክስበት፣ ከማሌቱ ከደጁ የምንጸናበት፣ በስጋው ደግሞ የምንታተምበት ያደርግልን ዘንድ የአምላካችን ቅዱስ ፈቃዱ ይሁን። ለዛሬ ወደ እናንተ የምናቀርበው መርሃ ግብር ሐሰተኛ ነቢያቶች እያደረሱት ያለውን ማጭበርበር አሁንም ድረስ ሀይ ማጣቱን የምንመለከትበት ነው። በራሳቸው በፓስተሮቹ ጭምር የሐሰተኛ ነቢያት ድራማ እነሆ እያጋለጡ ይገኛሉ። ከዚህ በመቀጠል በምናየው ቪዲዮ ሐሰተኛ ነቢይ የሚሰራውን ድራማ የሚሰማበት ነው። ቅዱስ ቃሉ እንደሚነግረን በራእይ ዮሐንስ ምዕራፍ 16 ቁጥር 13 ከዘንዶም አፍና ከአውሬውም አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አዩ ብሎ እንደነገረን አሁንም ከሐሰተኞች ነቢያት እርሾ ሁላችንም ልንጠበቅ ይገባል። ቅዱስ ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 አንተ ግን በተማርክበትና በተረዳበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና በማለት ለሁላችንም ጠቃሚ መልእክትን አስተላልፏል። ምክንያቱም እኛ የተማርነው ከቅዱሳን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በመንፈስ ቅዱስ በተሰጣቸው ጸጋ ሲፈውሱ እንጂ በቪዲዮ ላይ እንደምንሰማው ድራማ በመስራት ሕዝቡን ወደ ጥልቁ ባህር ለመጨመር ሲሰሩ አናይም። አማኙን በደካማ ጎኑ በመግባት አንድም ገንዘቡን አንድም እምነቱን እየነጠቁ ለከፍተኛ ኪሳራ እየዳረጉት የሚገኙት ሐሰተኛ ነቢያት በሚያሳዝን ሁኔታ አሁንም ድረስ ብዙዎቹን እያጭበረበሩ ይገኛሉ። እስኪ ለማንኛውም የማጭበርበራቸውን ድርጊት አንድ ፓስተር እንዲህ ሲል ይገልጧል። ቪዲዮን በጥሞና እንከታተል። ሰላም እግዚአብሔር ወደ
ሌላው fake ነቢያት የሚባሉ ወይም አስመሳዮች፣ እነዛ በመንፈስ ነው፣ ሐሰተኛ የሚባሉት በመንፈስ ነው። ይሄ ደግሞ ያስመስላል ዝም ብሎ። ይሄ ገጥሞኛል። አሁን ለምሳሌ የመጀመሪያ የተቃወምኩት ነቢይ የተቃወምኩበት ምክንያት ስም መጥራት አልፈልግም፣ ብዙ ጊዜ ስም ስላነሳው ስም አታንሳ ተብያለሁ። ያን ሰው የተቃወምኩበት ምክንያት ምንድን ነው? እየተመላለስኩ እዛ እንትን በምልበት መኪና አቁመን ፕሮግራም እኔ ልረዳውም አብሬ ልሆንም ልደግፍም ብዬ እመላለሳለሁ። መኪና አቁመን ቤቷ ጠባብ ስለሆነች ሸራዋ ማለት ነው፣ ውጪ ቆም እና መኪና የሚጠብቅ ልጅ አለ። አጋጣሚ ልጁ ኦሮሞ ነው፣ የሸዋ ኦሮሞ ነው። Accent ኡን አየሁና ተግባባን። ከኔ ጋር በኦሮምኛ ማውራት ጀመርን። እዛ ብርም እንሰጠዋለን ሻይ ከሌሎቹም ይቀበላል ስለሚጠብቅ። እንዴት ነው እዚህ የመጣኸው? አገር የት ነው ምናምን አልኩት። አንድ ቀን እዚህ ነው ወደ ሸኖ አካባቢ እንደዚህ ያለኝ እና እንዴት ተገናኘ ከነቢዩ ጋር አልኩት። አይ ቆየው እኮ ተገናኘ። እዚህ መጀመሪያ የመጣው ጊዜ ቪዲዮ ላይ አላዩም ወይ እርሶ ክራንች እንኳ ምናምን እያልኩ ምዘለው እኮ ነው ነኝ። አንተ ነህ እንዴ አይቼዋለሁ፣ እዚህ ተፈውሰና አልኩት። እዚህ ነው የዳንከው ስለ አይ ምንም አልሆንኩም፣ እሳቸው እንደዚህ አድርግ ብለውኝ ነው ክራንች አመጡልኝ። እሳቸው man of God ክራንች አመጡልኝ፣ እንደዚህ አድርጉ አለኝ። በኦሮምኛ ነገር ደነገጥኩ። እኔ እንደሱ አልጠበቅኩም ነበረ። እውነተኛ ነው ብዬ ነው ስከተል የነበረው እና እንዴት ነው እንደዚህ የሆነ አልኩት። አይ እንደዚህ አድርግ እንዲህ ብር እንሰጥሃለን። ስንት ብር እሰጥሃለሁ አሉ። 5,000 ብር ሰጡ። አይ አልሰጡኝም፣ ሳገኝ እሰጣለሁ፣ እዛ እስከዛ ይንጠብቅ ብሎ ትንሽ ብር ሰጥተውኛል፣ 700 ብር አለ። እና እነዚህ fake ነቢያት ናቸው። ሰው ለመሳብ ይሄው ቪዲዮውን ያሳያል፣ ክራንች ይዞ ሲዘል ያሳያል፣ እንደ ዳነ ያሳያል። ከዛ ዓለም ላይ በሙሉ ያለ ኢትዮጵያዊና ኤርትራዊ ነው አብዛኛው ውጭ ያለውና እነሱ ሁሉ በ account ገንዘብ ፈሰስ ያደርጋሉ። በቃ ተአምር ተፈጠረ ተባለ።
እንግዲህ ከቪዲዮ ተመልሰናል። እንደሰማችሁት ሰውን ለመሳብና ከውጭ ሀገር ፈንድ እንዲደረጉ እንደዚህ አይነት የውሸት ድራማዎችን በብዙ የፕሮቴስታንት አዳራሽ ውስጥ ሲካሄዱ ይስተዋላሉ። እግዚአብሔር ማስተዋሉና ጥበቡን ይስጥልን ከማለት ውጭ ሌላ ምን እንላለን? በየገዳሞቻችን ያሉ እምነት ጸበሉን ቅባ ቅዱሱን ተቀባብተን የምንድንበት ነገር እያለ እንደዚህ አይነት የውሸት ድራማ እያየን የምንክድ ሰዎች እግዚአብሔር አሁንም በድጋሚ ማስተዋል ጥበቡን ያድለን። እንግዲህ አሁን ደግሞ ይህንን ጨርሰናል። ወደ ቀጣይ ቪዲዮ እንሸጋገራለን። ከቪዲዮ ተመልሰናል። በጣም የሚገርም ነው። ይሄ ደግሞ አሁን ያያችሁት ቪዲዮ ገርጂ አካባቢ የሚገኘው የኮሪያ ሆስፒታል ነው። ሆስፒታሉ እንግዲህ ሁልጊዜ ስራ ከመጀመሩ በፊት ለሕክምና እርዳታ የገባ ታካሚ አስቀምጠው እንግዲህ እንደዚህ የሁሉም የጤና ባለሙያዎች፣ ረዳቶች፣ ዶክተሮችና በግቢ ውስጥ የሚገኙ ሰራተኞች አንድ ላይ ጸሎት ሲያደርጉና ሲዘምሩ ይታያል። ጸሎት ማድረጋቸውና መዘመራቸው ምንድነው ችግሩ የሚል ነገር በብዛት ሊነሳ ይችላል። በነገራችን ላይ ምን ችግር አለው የሚለው ራሱ ሌላ ከባድ ችግር አለው። ምክንያቱም አንዳንድ ጊዜ ያው ቅዱስ ጳውሎስ እንደሚነግረን በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ነገር ግን ሁሉ በአግባብና በስርዓት ይሁን በማለት ያስተምረናል። ትምህርት ቤቶች፣ የመንግስትና የግል አገልግሎት ሰጪ ተቋማት፣ የስፖርት ማዘውተሪያዎች፣ የሕክምና መስጫ ተቋማት፣ የመከላከያ የደህንነት ቦታዎች፣ እንደዚሁም የገበያ ቦታዎች እና ሌሎችም መንግስታዊና ግለሰባዊ አገልግሎት የሚከናወኑ ቦታዎች ላይ እንደዚህ አይነት ሃይማኖታዊ አስተምህሮ መደረግ እንደሌለበት ህገ መንግስቱ ያዛል። ነገር ግን ያው ህግ አውጪውም ሌላ ነው፣ ህግ ፈጻሚውም እንግዲህ የነሱ የፕሮቴስታንቱ ደጋፊ ስለሆነ እንግዲህ ምንም አይነት እርምጃ ሲወስድ አይታይም ማለት ነው። ይሄ ነገር እንግዲህ የሌሎች ቤተ እምነቶች አድርጎት ቢሆን ኖሮ ብላችሁ ሳስባችሁታል? ምን አይነት አስተዳዳሪ እርምጃ ይወሰድ እንደነበር። አንድ ሰው ያለ ፍላጎቱ የእነሱን ስብከትና ትምህርት እንዲሰማ መገደዱ በጣም የሚያሳፍር ተግባሩ። ምክንያቱም ማንም ሰው ወደ ጤና ተቋማት ሲሄድ መጀመሪያ እግዚአብሔርን ተስፋ አድርጎ ይሄዳል። ሁለተኛ ደግሞ ሲሄድ ሕክምናውን ተስፋ አድርጎ ይሄዳል። ነገር ግን በሚሄድበት የሕክምና ቦታ ላይ እሱም ማምናቸው አስተምሮዎች ሲዘመሩ ሲጸለዩ ካየ ከዛ ሰው እምነት ጋር የሚጋጭ ስለሆነ እዛ ሰው ላይ ጭራሽ ለደህንነት የሄደ ሰውዬ የመንፈስ ጭንቀት ገጥሞት ይመጣል። ምክንያቱም እሱ የሚያምነው ሌላ ነው። ሙስሊምም ቢሆን የሚያምነው የራሱ እምነት አለው። ፕሮቴስታንትም ቢሆን እንደዚሁ። ነገር ግን በጤና ተቋማት ላይ እንደዚህ አይነት ተግባራት ሲከናወኑ መንግስታዊ እርምጃ መወሰድ አለመቻሉ በጣም አነጋጋሪ ነገር ነው። እስቲ አሁን ደግሞ ወደ ቀጣይ ቪዲዮ ወስዳችኋለሁ። በድጋሚ ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ መጨረሻው ከታተሉን።
Kwa damu ya Yesu Kristo wa Nazareth, kwa damu ya Yesu Kristo wa Nazareth, kwa damu ya Yesu Kristo wa Nazareth. Fire, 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 fire. I fire you. I fire. Choma kwa moto. Piga kila roho zote za giza. Kwa damu ya Yesu. Fire, fire, fire in the name of Jesus. Piga kwa moto. Kwa damu ya Yesu Kristo.
Moto, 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 moto.
በጣም የሚያስቅ ነገር ነው። እንግዲህ አሁን ያያችሁት ቪዲዮ ምን ያህል እኛ አፍሪካውያን ላይ ምዕራባውያን እንደሚጫወቱብን ያሳያል። ምዕራባውያን በቅኝ ግዛት የያዛቸው ሀገራት የራሳቸው የሆነውን ማንነት፣ አስተሳሰብ፣ እምነትና አመለካከት በራሳቸው ቀርጸው በቅኝ ለተያዙት የአፍሪካ ሀገራት ትተው መሄዳቸውን የምናውቀው ነው። ከዚህ ውስጥ ደግሞ አንደኛው እምነታቸውን ትቶላቸው ሄዷሉ። ብዙዎቹ ፓስተሮች የአፍሪካ ማለት ነው በሚያስቅ ሁኔታ የራሳቸውን ማህበረሰብ ሲጫወቱበት ይታያል። ከቪዲዮም እንዳያችሁት ፓስተሩ እፈውሳለሁ ብሎ ወደ አንዲት ሴት ይጠጋል። ነገር ግን ያው እሱም በሽተኛ ነው፣ እሷም በሽተኛ ነው። በጣም ያስቃል። ማስተዋሉን ጥበቡን ለሁላችን ያድለን። እንግዲህ እሱ ፈውሳለሁ ብሎ እንዴት እንደሚፈረጥጥ ነው ያየነው። በዚህ ረገድ እኛ ኢትዮጵያውያን ያው በቅኝ ግዛት አለመያዛችን እድለኛ ቢያደርገንም ከዚህ ቀደም በቪዲዮዎች ላይ እንደተነጋገርነው አሁን በምዕራባውያን በሚገርም ሁኔታ በፕሮቴስታንቱ ዓለም ከፍተኛ ድጋፍ አሁን ያው የእምነት ቅኝ ግዛት ተይዘናል ማለት ነው። ስለዚህ ሁላችንም ማስተዋሉን ጥበቡን እንዲያድለን አምላካችን ቅዱስ ፈቃዱ ይሁንን። ሁላችንም ይህንን ልንቃወም ይገባል ማለት ነው። ለአፍሪካውያኖችም እንግዲህ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መጠንከር እንግዲህ ያው እነሱ ታውቃላችሁ እኛን ተጠያቂ ያደርጉናል። ምክንያቱም እናንተ በቅኝ ግዛት ያልተያዛችሁ የራሳችሁ ማንነት፣ አመለካከት፣ ባህል፣ ወግ ያላችሁ ናችሁ። ስለዚህ እናንተ ጠንክራችሁ ብታስተምሩን እኛም የምዕራባውያንን አስተሳሰብ፣ እምነት፣ አመለካከት ሳይሆን ይዘን መሄድ የነበረብን የእናንተ ትክክለኛውን የአፍሪካውያን ነው ይላል። እኛ በራሳችን ችግር ተተብትበን ሳናስተምራቸው ቀርተን እንግዲህ አሁን እንዲያረጉ ማለት እውነት ትንሽ የሚያሳፍር ነገር ነው። ያው ወደፊት ቅድስት ቤተክርስቲያናችን ላይ እጅግ በጣም ሰፊ ስራ እንደሚጠብቅብን ይሄ አንዱ ማሳያ ነው ማለት ነው። ደግሞ የመጨረሻ ወደ ቀጣይ ቪዲዮ እንሄዳለን ማለት ነው። የመጨረሻው ቪዲዮ ብዙ ወጣቶች እንግዲህ የቅድስት ቤተክርስቲያንን ድምፅ መስማት ጀምሯሉ። በተለይም በማህበራዊ መገናኛ ዘዴዎች እንደ ቲክቶክ፣ እንደ ዩቲዩብ፣ ፌስቡክ በተባሉ የማህበራዊ መገናኛ መድረኮች ላይ ብዙ ቃለ ወንጌል ሲሰበክ እያየና ጥቂት ወጣቶች ደግሞ ይህንን ነገር ወደ ሕይወታቸው ሲያመጡት እያየን ነው። ከዚህ ውስጥ አንደኛው ያው ከቪዲዮ እንደምናየው አባታችን አባ ገብረ ኪዳን የተናገሩትን ኃይለ ቃል ወስዶ እሱም በተግባር እንግዲህ ጸጉሩን ሲቆረጥ እናያለን። ቪዲዮ እንመልከትና መርሃ ግብራችንን
ወጣቶች ጸጉራችሁን አታሳድጉ ወንዶች ይባላል። አልላጭም የምትሉት ለምንድን ነው? ከክርስቶስ ይልቅ ጸጉሬን እወደዋለሁ ማለት ነው። ትርጉሙ እኮ እንደዚያ እኮ ነው። አታድርጉ የተባለን ነገር ማድረግ ክርስቶስ ይሄን አይወድም ተብሎ እምቢ ብሎ ማድረግ፣ አይ ከእግዚአብሔር የሚሻለኝ የራስ። ወጣቶች ጸጉራችሁን አታሳድጉ ወንዶች ይባላል። አልላጭም የምትሉት ለምንድን ነው? ከክርስቶስ ይልቅ ጸጉሬን እወደዋለሁ ማለት ነው። ትርጉሙ እኮ እንደዚያ እኮ ነው። አታድርጉ የተባለን ነገር ማድረግ ክርስቶስ ይሄን አይወድም ተብሎ እምቢ ብሎ ማድረግ፣ አይ ከእግዚአብሔር የሚሻለኝ የራሴ ነገር ነው ማለት ነው። ከእግዚአብሔር የበለጠብን ነገር ሁሉ ጣዖት ነው። ለምን ዓይናችን አይሆንም? ለምን ጆሮአችን አይሆንም? ለምን እግራችን አይሆንም? ለምን ኩላሊታችን አይሆንም? ከእግዚአብሔር ከበለጠ ጣዖት ነው። ከእግዚአብሔር ከበለጠ እግዚአብሔር ጹሙ ብለን ከበላን ከእግዚአብሔር ይልቅ እንጀራ ይሻለናል ማለት ነው። እግዚአብሔር ሌሊት ተነስታችሁ ጸልዩ ብለን ከተኛን ከእግዚአብሔር እንቅልፌ ይሻለኛል ማለት ነው። እግዚአብሔር ስጥ ብሎን አልሰጥም ካልን ከእግዚአብሔር ይልቅ እንጀራ ይሻለኛል ማለት ነው። ይሄ ነው ችግራችን። ስለዚህ ፍቅር ስትቀዘቅዝ ዘመኑ መድረሱን እወቁት። ፍቅሩን ያድለን እግዚአብሔር። ወጣቶች ጸጉራችሁን አታሳድጉ ወንዶች ይባላል። አልላጭም የምትሉት ለምንድን ነው? ከክርስቶስ ይልቅ ጸጉሬን እወደዋለሁ ማለት ነው። ትርጉሙ እኮ እንደዚያ እኮ ነው። አታድርጉ የተባለን ነገር ማድረግ ክርስቶስ ይሄን አይወድም ተብሎ እምቢ ብሎ ማድረግ፣ አይ ከእግዚአብሔር የሚሻለኝ የራሴ ነገር ነው ማለት ነው። ከእግዚአብሔር የበለጠብን ነገር ሁሉ ጣዖት ነው። ለምን ዓይናችን አይሆንም? ለምን ጆሮአችን አይሆንም? ለምን እግራችን አይሆንም? ለምን ኩላሊታችን አይሆንም? ከእግዚአብሔር ከበለጠ ጣዖት ነው። ከእግዚአብሔር ከበለጠ እግዚአብሔር ጹሙ ብለን ከበላን ከእግዚአብሔር ይልቅ እንጀራ ይሻለናል።
ኦርቶዶክስ ተዋሕዶ ሀገር